አስወጣልኝ አይደለም የኦሮሞ እናት እያለች ያለችው። ምን መዓት ነው የመጣብኝ፣ እየተገደልኩ ነው፣ እግዚአብሔር ሆይ ምነው ረሳኸኝ ነው እያለች ያለችው የኦሮሞ እናት። በመንግስትም ጥይት የምትገደል፣ በነፃ አወጣችኋለሁ በሚሉ በታጣቂ ኃይሎችም የሚገደሉ የኦሮሞ ብሔር ተወላጆች፣ የኦሮሞ ወገኖቻችን እያለቀሱ ያሉት በዚህ አውድ ነው። Not ዓለምን የሚዞረው ጀዋር መሐመድ እንደፈለገ የሚያነሳው ይሄ የህዝብ ጥያቄ ነው። የህዝብ ጥያቄ ለመሆን መጀመሪያ ከህዝቡ ጋር ኖረ ማየት መቻል አለብህ። የመጀመሪያው ነገር ህዝቡ ጋር ኖር። ሚኒሶታ ተቀምጣ አይደለም የህዝብ ጥያቄ ይሄ ነው የምትለው። መጀመሪያ ህዝቡን ምሰል፣ የህዝቡን ኑሮ ችግር መጀመሪያ አብረህ መኖር አለብህ ቢያንስ እንኳን። እና አንዳንድ የተምታቱ ነገሮች አሉ፣ መለየት አለባቸው ለማለት ፈልጌ ነው። ቁማርተኞች ስላሉ በመንግስትም ወገን በተቃራኒም ወገን፣ መሀል ላይ ግን የሚጎዳው ንጹሐን እናቶቻችን፣ አባቶቻችን፣ ወገኖቻችን ናቸው ለማለት ያለው። ሉጋም መበጀት ካለበት መስመር ሊበጅ ከተፈለገ ሀቅ ሀቁን መነጋገር አለብን። Okay፣ ቡኖ በደሌ ወደ አንተ ልምጣ።
ቴዲ፣ 30 ሰከንድ አካሄድ ወደ አካሄድ ሳይሆን የቡኖ ስለሆነ ቅድም አግዋን በሚመለከት ወንድሜን አንስቶ
ተዘጋጅቻለሁ። ለእሱ ጥያቄ ነው።
We don't care ብሎ ነበረ እና አግዋን ቢያብራራው።
ትልቅ ንግግር ነው የተናገርከው። አጎዋን we don't care ብላል። እኛ focus ኣችን ሌላ ሌላ ነው ብላል። በአብራራ የሚል ነው። እኔ በጎን I wish ብትጠያየቁ ደስ ይለኛል፣ ግን መሽቶ መሽቶ ይነጋብናል። ሁለተኛ ጭቅጭቁ ስለሚሄድ ነው። ስርዓት ባለው ነገር እንወያይ ብዬ ነው እንጂ አራት አምስት ብትሆኑ ሶስት ብንሆን ደስ የሚለኝ ነገር እኔ ብቻ ሳልሆን crosstalk ቢኖር ደስ ይለኛል መጠያየቅ። አንተ ዩናይትድ አማራን፣ መሐመድን፣ ራጁን አዲስ ታይምስን ፖለቲከኞች ናቸው መፋጨት ያለባቸው የሚል እምነት አለኝ እና እንደዛ ቢሆን ደስ ይለኛል። ግን አሁን ስምንት ስለሆነ ብትጠያየቁ አንዱ ሳይደርሰው 4 3 ሰዓት እንዳይፈጅብን ስለፈለግኩኝ ነው። እሺ ቡኖ ወደ አንተ ልምጣ። 8 ደቂቃ አለ ወንድሜ።
Thank you ቴዲ። አዎ፣ ያው ዋናው ትኩረት አንተ ያነሳው እንትን ነው፣ አሁን ያነሳው ሀሳብ ነው። የህዝቡ ጥያቄ ይሄ አይደለም። አንዳንድ ከምንሰራቸው ልማቶች አኳያ ህዝቡን ስንጠይቀው፣ ህዝቡ ሲጠየቅ ሰርተንላችኋል፣ እንደዚህ አድርገንላችኋል የሚባለው የኛ ጥያቄ ይሄ አይደለም ብሎ ያነሳሉ ከምለው አኳያ እሱን ማንሸራሸር በጣም አስፈላጊ ነው። እንግዲህ ኢትዮጵያ ሀገራዊ አመለካከት፣ ሀገራዊ አስተሳሰብ ከጀመር ይሄ 4 5 ይሄ 6 ዓመት ነው ያለው ማለት ነው። ስለ ኢትዮጵያ ሀገር፣ ስለ ኢትዮጵያዊነት፣ ኢትዮጵያዊ ማንነት፣ ስለ ኢትዮጵያ construct ማድረግ ከጀመር ቅርብ ጊዜ ነው። To be honest ማለት ነው። ለዚህ evidence ይዘን መቅረብ እንችላለን። ይሄ ምን ጀምሮ ሀገርን ከመገንባት ነው። የጋራ የወል እሴትን ከማስቀመጥ ነው። የጋራ የሆነውን ነገር ሁላችንም መወከል የሚችለውን የትርክት እንትን የተጫነ የትርክት ማዲያት የተጫነበትን ፖለቲካ የወል ከማድረግ ከዛ ነው የምንጀምረው ቴዲ። ይሄ በጣም ትክክለኛ የሆነ አካሄድ ነው። አንደኛ በእርግጥ ልማትን አማራ አንፈልግም እንዴ ቴዲ?
ድመት ማዛ
እኛ ማማር
ቴዲ፣ ቡኖ በደሌ የሰለጠነ pet ያለው animal ያለው ብልጽግና ቡኖ በደሌ ሰልጥነዋል ማለት ነው።
ካናዳ ቢሆን አሁን ሁለት ጊዜ ስናስጨው ትታሰራለህ ታውቃለህ።
ለምን?
ማንኛውም እንስሳ ሁለት ጊዜ መጮህ የለበትም። እሺ።
እሺ፣ so አስወጥቻታለሁ፣ ወጥታለች። እና anyway እኛ ማማር አንፈልግም እንዴ? የህዝብ ጥያቄ ማልማት ኮሪደር ልማት አይደለም፣ ማልማት እንፈልጋለን። ማማር መዋብ እንፈልጋለን። ምን ጀምሮ ኢትዮጵያን ከማሳመር ነው። የህዝብ ጥያቄ አለ፣ እውነት ነው። ብዙ ያልፈታናቸው ጥያቄዎች አሉ ቴዲ። ወደ እነዛ የምንመጣ ግን የጋራ የወል የሆነ ኢትዮጵያዊ እሴት የሚታይበት ያን ከፈጠርን በኋላ ወደ ህዝቡም እንመጣለን። ብዙ ስራዎች እየተሰሩ ነው ያሉ። For instance
ቡኖ ቆይ፣ በጣም sensitive የሆነ የህዝቡን ብሶት ነው እንደ ቀለል አድርገህ እያለፍክ ያለው። ሁለት ምርጫ ልስጥህ። ሀ ከተማው ቆሽሾ የህዝብ ሰላምና ደህንነት ከሚጠበቅና ለ ከተማው ጽድት ብሎ የህዝብ ደህንነት የማይጠበቅበት፣ ወሮበሎች የበዙበት፣ እዚህም እዛም ዜጎች ከሚገደሉበት ሀገር የቱን ትመርጣለህ? ለበል እያለች ነው ባለቤት።
እኔ ሁለቱንም አይደለም፣ ሌላ የለም። አመሯ በላ ቀጥል እንጂ።
No፣ ሁለት ነው።
ሁለት መንግስት ነን እኮ ቴዲ፣ ሀገር እኮ ነው የምንመራ። ሁሉም ስራውን ነው የሚሰራ አይደለም እንዴ? ሰላም የሰላሙን ይሰራል፣ ግንባታ የግንባታውን ይሰራል። አሁን እኔ አሁን
አሁን ወንድሜ በድርቅና ነው እንዴ የምትገነቡት? የግላችሁ ሀገር እኮ የግላችሁ ንብረት አይደለችም። የዜጎችን ሰላምና ደህንነት አስጠብቅ። ኮሪደር ልማት priority ያችን አይደለም። ለአንተ priority ከሆነ we don't care። እኛ ዜጎቻችን በሰላም ወጥቶ በሰላም እንዲገቡ ነው የምንፈልገው። ተቀዳሚ ተግባራችሁ መሆን ያለበት ይሄ ነው። በጉልበት ነው እንዴ የምትሰሩት? ከፈለገ ዱባይን ሄዳችሁ እናንተ ማየት ትችላላችሁ። አሁን ግን ዜጎቻችን በሰላም ወጥተው በሰላም እንዲገቡ ማድረግ ይሄ መሰረታዊ ነገር ነው። መንግስትን መንግስት የሚያሰኘው ይሄን ሲያደርግ አይደለም እንዴ?
አዎ ትክክል ነው ቴዲ። ሰላም በነገራችን ላይ ተቀዳሚ አሁን ችግራችንም ሰላም ላይ ነው። ሰላም ላይ እየሰራንበት ያለው ነገር ይሄን በአንዳንድ ቁጭ ብዬ ልነግርህ እችላለሁ፣ ምን እየሰራን እንዳለ ማለት ነው። ከዛ ውጭ ግን ከተማው በመልማቱ፣ ኮሪደር ልማት በመልማቱ ሰላም እንዳይሰፍን የሚያደርግ ነገር አለ ወይ የምለው ጥያቄውን ወደ አንተ መልሳለሁ እንድትመልስልኝ ማለት ነው ቴዲ። እኛ ከተማ በማስዋባችን፣ ኮሪደር ልማት በመሰራቱ ሰላም ላይ ሰላም እጦት እንዲመጣ ያደረገው ነገር አለ ወይ?
Okay።
ይሄን ከመለስክልኝ መሄድ እችላለሁ፣ መቀጠል እንችላለን።
እኔ እኮ ልመልስልህ፣ የአንተን ስራ እኔ ልመልስልህ አይደለም። ቢሊዮን ዶላሮችን ቤተ መንግስት ለማስዋብ spend ታደርጋላችሁ። ይሄ የመጨረሻ ጤነኛ አእምሮ ላለው ሰው የሚያም ነገር ነው። ወገኔ የተራበ አንተ ቢሮህን መቀመጫ ነው። እያንዳንዱ የመንግስት ባለስልጣን ዛሬ ብትሄድ ኢትዮጵያ ውስጥ ያላችሁ አይመስላችሁም። በነገራችን ላይ እያንዳንዱ የክልል ባለስልጣን ብለው የሚኒስቴር መስሪያ ቤት ሰዎች ብሏቸው ቢሮአቸው እንዴት እንደሚያምሩ፣ ቢሮአቸው እንዴት እንደሚያምር፣ ስራ ግን የላቸውም። ለእኔ አትነግረኝም። ስራ የላቸውም። የተጠረገ መንገድ 10 ጊዜ ሲጎበኙ ነው የሚውሉት። የህዝብ ገንዘብ ነው። ለኮሪደር ልማት፣ ለፓርክ ግንባታ። ፓርክ ሰው ከሌለው ፓርክ እኮ ወንድሜ ከሰላምና ከጸጥታ ጋር አብሮ የሚሄድ ነገር ነው። ላሊበላን የምትጎበኘው 21ኛው ክፍለ ዘመን እኮ የ information ዘመን ነው አይደል? ላሊበላ ከመሄድ በፊት መጀመሪያ ሰው ይደውላል። ሰላም ነው ወይ? Information is power። ላሊበላ ተኩስ አለ ከተባለ ማንም ቱሪስት አይደለም። በሌላ አባባል የምትገነባው ፓርክ ሰላም ሲኖር አብሮ በሰላም ጊዜ የሚሰራ ነገር ነው። ሰላም ከሌለ ማን ነው የሚሄደው? ሰው እየሞተ ማን ነው የሚጎበኝልህ? ከፈረሱ ጋሪ ለምንድን ነው የምታስቀድመው? መጀመሪያ ሰላምና ጸጥታ አይሆንም ወይ? ሰላምና ጸጥታ አስፍኑልን ሲባል እኔ የአካባቢያችሁ ፖሊስ አይደለሁም የምትል ከሆነ መንግስት ታዲያ ለምንድን ነው ያስፈለገን? መንግስት እኮ ያስፈለገን በጋራ አዋተን የመሰረት ነው እንዲጠብቀን ነው አይደለም እንዴ? የጋራ የሰፈሬ ፖሊስ ካልሆነ የሰፈሬ ፖሊስ ሊሆን የሚችል መንግስት ሊኖር ይችላል። ለዛ ማስረከብ ነው። መሳቀቅ የለብኝም እያልኩ ነው። በጠዋት ወጥቼ ቢኖረኝም ባይኖረኝም፣ ቢደላኝም ባይደላኝም፣ ድሃ ብሆንም ባልሆንም፣ በበላም ባልበላም፣ ህዝብ ግን በገዛ ሀገሩ ላይ የወንበዴ መጫወቻ መሆን የለበትም፣ መገደል የለበትም። ይሄ ሊያሳስብ ይገባል። ቅድሚያ መሰጠት ያለበት ለዛ አይደለም ወይ? መጀመሪያ ዜጎች በሰላም መኖር የለባቸውም ወይ? ያን ነው እያልኩ ያሉት ቡኑ።
ቴዲ፣ እኔ ጥሩ ነው የአንተ ጥያቄ ትክክል ነው። ሀሳብም የሰጠውን ሀሳብ እኔ ገንቢ ነው ብዬ ነው የምወስደው። ከዛ ውጭ ግን መታየት ያለበት መጀመሪያ ኑል ከሆነች ሀገር፣ የማህበረሰቡ ስነ ልቦና በወረደበት ሀገር፣ የአገሪቷ ባጀት ባዶ ካዚና በነበረበት ከዛ ስንነሳ እንደ ፓርቲ ምንድነው ችግራችን የምለው የሰላም እጦት ተቀዳሚ የነበረው ነው። እንዴት እናርግ ተባባለ። ከዛ በኋላ ምንድነው የሰላም ሚኒስቴር አቋቋመ። እያንዳንዱን ሂደት ማወቅ በጣም አስፈላጊ ነው። ሰላም ሚኒስቴርን አቋቋመን። ሰላም ሚኒስቴር አንዱ ነው። የወሰን ችግር አለ ለተባለው ደግሞ ወሰን አስመላሽ በዛ ልክ ኮሚቴ አዋቀር በፌዴራል ደረጃ ማለት ነው። ይሄን ስናደርግ የነበረው ከጊዜ ወደ ጊዜ ሰላም ይመጣል በሚል ስናደርግ የነበረው ያስመዘገብነው የሚያኮራ ውጤቶች አሉ። በዛም ልክ ደግሞ ያላሳካናቸው ነገሮች አሉ። አሁን ያላሳካናቸው ነገሮች ላይ ያሳካነውን ሰላም ከማጥፋት ይልቅ ያሳካነው ሰላምን በተመለከተ ብቻ ነው እየነገርኩህ ያለው። አንተም እዛ ላይ dwell ስላረክ ማለት ነው። ያላሳካናቸውን እኔ ከህዝብ ጋር ሁኜ አስተካክላለሁ የሚል ካለ መንገዱ ክፍት ነው ቴዲ፣ በሩም ክፍት ነው። መጥቶ ከህዝብ ጋር ተወያይቶ የተሻለ ሀሳብ አለ ሰላምን ከማውረድ አኳያ ጎጥ ውስጥ ገብቶ የራሱን ከመቦጥቦጥ የራሱን ሀብት ከማካበት ውጪ ሰላም አመጣለሁ ለኢትዮጵያ ህዝብ ብሎ ጥሩ ሀሳብ ያለው ሰው ካለ፣ አክቲቪስትም ካለ or እንደ ፓርቲ ተደራጅቶ የሚሰራም ካለ welcome። ከዛ ውጭ ግን እኛ እያደረግን ያለነው day to day ለውጥ አለ። Political ምህዳሩን ሰፋ አድርገን እየሄድንበት ያለነው ሰላምን በተመለከተ ብቻ ነው እየነገርኩህ ያለው። አሁን የመጣንበት
አለህ ቡኑ።
ቴዲ፣ በጣም ይቅርታ ስልክ ገብቶብኝ ነው። በጣም
አለቆች ናቸው መሰለኝ በደንብ አልሰራም እያሉት ነው።
ዛሬ እኮ ዛሬ ጠንከር በድርጅቱ ላይ ራሱ ጠንከር አላለም። ይሄና
ይሄ የፓርቲ ጉዳይ ሳይሆን በቃ አሁን ማሰብ ያለብን እንደዛች ሀገር ዜጋ ኃላፊነት እንደሚሰማና መሆን መቻል አለብን። ለምትሰራው ስራ በአግባቡ ማስረዳት ካልቻልክ ወይ የሆነ ውጫዊ አካል drive የሚያደርግ አካል አለ ማለት ነው። እኔ አሁን የሰላም ሚኒስትር በማቋቋም ሰላም ይገኛል ምን ማለት ነው? የሰላም ሚኒስትር እኮ ሰላም እኮ የሚመጣው በስራ ነው እኮ ቡኑ። የሰላም ሚኒስትር አቋቁመናል ምን እናድርግ ሳይሆን የሰላም ሚኒስትር ዴታውን አሳደ ካሰርክ በኋላ ሀቅ በመናገሩ ስራውን እንዳይሰራ አድርገሃል አይደል? እሱ የሚጋጭ ነገር ነው።
ሰላም የሌላት ሰላም ያላት ሚኒስቴር ቤት ኢትዮጵያ እኮ ብቸኛው
ነው። አሁን ይሄ እንዴት መሰለህ፣ ቁም ነገር አንካካድ። አሁን እኮ እግዚአብሔር ቆይ አንዴ አንዴ ቡኖ አይ ነው በጣም ቅርብ ነህ ለአመራሮች፣ መረጃዎችን ታነባለህ፣ ትፈልጋለህ ምናምን። አንዳንድ ጊዜ በእንችላለን በእልህ አገርም አዘቅት ውስጥ እንዳትገባ በጣም አቅም ያላቸው ምሁራኖች አሉ። እንደው ትግላችሁን ትታችሁ አግዙን ብትሏቸው ግብአት የሚሆን ሀሳብ ይሰጧቸዋል። ግራ ከገባችሁ ምሁራኖችን አካቱ፣ ጠይቋቸው። ይህ ስቀህ ነጥብ ለማስቆጠር ምናምን ሳይሆን እያየን ሀገራችን ከእጃችን እያመለጠች ነው፣ እየወጣች ነው። ቁም ነገር እኔ ሀገሬ እያየኋት ከእጄ እንድትወጣ አልፈልግም። I don't care እኔ ስለ እናንተ ፖለቲካ ትውልድ ይመጣል። ገባህ አይደለም? የታሪክ ተወቃሽም እንዳትሆን እችን ሀገር ዞሮ ዞሮ ያለንበት ሀገር አንድ ነገር ሆነ የሚባል ዞሮ ዞሮ መግቢያችን ሀገራችን ናት። መሬት ላይ ያለው ህዝባችን ነገ የሚገባበት የለም። ሰማይ የሚደፋበት የሚሄድበት የለም። ቀልድ አይደለም ያዝከው። መሽቶ በነጋ ቁጥር ከባሰ መጥፎ ወደ ከፋ መጥፎ ነው እየሄድን ያለ ነውና ለዛ ነው እኔ የምጠይቅህ። የመጀመሪያው ነገር ሰላም አይሻ አይቀድምም ወይ ነው። ህንፃውን ቀለም ብትቀባ የጠወለገ ፊት ባለበት፣ የተራበ ህዝብ ባለበት፣ ስጋት ያለበት ህዝብ ከተማውን ሞልቶት እንዴት ነው ሊሆን የሚችለው ነው ጥያቄ።
እሺ okay, thank you ቴዲ፣ በጣም ይቅርታ በመሀል ስልክ ገብቶብኝ ነው። አሁን በደንብ መታወቅ ያለበት ይሄ ወይ ሊያሸንፍ እዚህ ጋር debunk አርኬ የምነሳውን ጥያቄ መሄድ ምናምን አይደለም። ከዛ አኳያ እንዳይመስላችሁ መሬት ላይ ያለው ሁኔታ አለ። አንዳንዶቻችሁ ያቺ ሀገር እያላችሁ ነው የምታወሩ። እኛ ደግሞ የኛ ሀገር እኛ ያለንበት አሁን መሬት ላይ ያለውን ነገር የምናቅ ነን። ሰላም አንደኛ ቴዲ እስኪ በሰላም ላይ እንስራ የሚል ይሄ social media ላይ የሚሰራ አካል ካለ ከእያንዳንዱ ቦታ የምትፈልጉትን ሰው ወክሉና ሰላም እንደሚወራም አይደለም። አንጻራዊ ሰላም አለ እኮ ቴዲ። የሚወራው ግን በጣም ሀገር እንደፈረሰች፣ ኢትዮጵያ ፈርሳለች ብሎ ነው የሚወራ። በዚህ ልክ የሚወራ አለ፣ በጣም የተጋነነ ማለት ነው። እውነትም ነው ደግሞ እንደተባለ እኛም የምናምነው የምናውቀው የሰላም ችግር አለ በሚገባው ማለት ነው። ይሄን ከማስተካከል አኳያ plan A፣ plan B፣ plan C ብለን ዝም ብለን ለቀን አይደለም፣ space ላይ ትተን አይደለም፣ ስለ ሰላማችንም ማለት ነው። እያንዳንዱ ፕላን አውጥተን እየሰራንበት ነው ያለ ነው። ይሄን ማንም ኢትዮጵያዊ በኢትዮጵያ territory ውስጥ ያለው ከድንበሩ አንስቶ በሰላም መኖር አለበት የሚል ተቀዳሚ ስራችንም ነው። ይሄን ከማሳካት አኳያ 24 ሰዓት ነው እየሰራን ያለ ነው። ዝም ብለን አልተኛንም። ይሄ ሰላም ሚኒስቴርን አስራችሁ ምናምን የምለው ፓርቲ የራሱ አካሄድ አለው። ከፓርቲው አካሄድ አፈንግጦ maybe አንተ ነገ እሰራለሁ ብለህ ያሰብከውን ወይ ዛሬ እሰራለሁ ብሎ አፈንግጦ የሚሄድብህን እንደያካሄዱ ፓርቲው የራሱ mandate አለው። በዛ ይገድባል። ሊያግድ ይችላል። ከስራ ሊያስወጣ ይችላል። ሊያሳስርም ይችላል። ይሄን በደንብ ለፓርቲው የምትተውት ነገር ቢሆንም ለሰላም ግን የእውነት ለመናገር አንድም ቀን የተቀመጥንበት የተኛንበት የለም። በኦሮሚያ ክልል ውስጥ ሰላም ከማስፈን አኳያ፣ አማራ ክልል ግን ትርክቶች አሉ። Create ተደርጎ ሰላም እንዳይመጣ ትርክት እየሰሩ ያሉ። ይሄን ትርክት እንዴት ነው የምንመልሰው? ትክክል አይደለም። Constructed የተደረጉ conspiracy ዎችን ወደ እውነተኛው ትክክለኛ ወደ ሆነው እንዴት እናወርዳለን የምለው subject to question፣ በቃ ጥያቄ መሆን ያለበት እንትን ነው። እንዴት አድርገን ማስተካከል አለብን ትክክል ያልሆኑ ነገሮችን ማለት ነው። ኦሮሞና አማራ ህዝብ ተከባብሮ ተጋብቶ ተዋልዶ አብሮ እየኖረ ያለው ማህበረሰብ እኔ ወላሂ ከአሁን በኋላ አማራ አልሆንም አለች ተብሎ ምንም እዚህ ግባ የማትላቸው ሰዎች construct ያደረጉትን ዛሬ ህዝቡን እያጋጭ ያለውን እንደዚህ አይነት ትርክቶችን፣ የውሸት ትርክቶችን እንዴት አድርገን ነው እንትን የምንለው? መደጋገፍ ተጋግዘን ይሄን ሰላም የምናወርድበት ጊዜ ቅርብ ነው የምለው። አመሰግናለሁ።
Thank you ቡኖሽ። አዲስ ታይምስ።
ስራ ላይ ስለሆንኩኝ ቶሎ ቶሎ ብዬ ሀሳብ ልስጥ። እኔ እስኪ በጀዋር መሐመድ ደጋፊ ሆነው የቀረቡ ሰዎች አሉ እና ጀዋር መሐመድ ኃይሌ ፊዳ ነው ምናምን Ethiopianist ነው ወይም pro ኢትዮጵያዊ ነው የሚለው ነገር በጣም በጣም አስቂኝም ጭምር ነው። Honestly ለመናገር ኮንዶሚኒየም ዜጎች እጣ ደርሷቸው ኮንዶሚኒየም ሄደው ኢትዮጵያ ገንዘብ ቆጥበው የገዙትን ኢትዮጵያኖች አይደሉም መሬቱ የኦሮሞ ነው ብሎ ብጥብጥ የቀሰቀሰ ሰውዬ፣ እኔ በምኖርበት ከተማ አንድ ሰው ቀና ብሎ ቢሄድ በሜንጫ ነው ብሎ የተናገረ ሰውዬ፣ ኢትዮጵያ out of ኦሮሚያ እያለ ኢትዮጵያዊነትን ክዶ ኦሮሚያ በኢትዮጵያ ቀኝ ግዛት እንደተያዘች አድርጎ የሰበከ ሰውዬ፣ ዛሬ ያ ሁሉ ታሪክ ያለውን ሰውዬ በሱም ምክንያት ሰው የሞተበት እና አሁን ያለው የፖለቲካ በተለይ ኦሮሚያ ክልል ላይ ፖለቲካ በሱ ምክንያት ብዙ ዜጎችን ያጣንበት፣ እሱ ብቻ አይደለም፣ by the way ruling party ው አሁን ያለው አስተዳደርም ሌሎችም የዚህ አስተሳሰብ ተጋሪ የሆኑ ሰዎችም የዚህ ውጤት ናቸውና አሁን ኢትዮጵያ ዋጋ እየከፈለች ያለችበት አንዱ የጀዋር እሳቤ ነው። እና ይሄ ሰውዬ መጥቶ Ethiopianist ነን፣ ኢትዮጵያን ላድን ነው ይላል። ትናንት ያፈረስከውን ካላመንክ፣ ትናንት የናድከውን ኃጢአትህን ነውርህን ሳታምን ኢትዮጵያን ላድን ነው ስትለኝ ሂድ ሂድ ከዚህ ነው የምልህ። ሂድ ከዚህ፣ እዛ ለምትቀልደው ቀልድ ነው የምልህ። እና ጀዋር ሀሳብ መስጠት ይችላል። ኢትዮጵያዊ ነው፣ ግን Ethiopianist አይደለም። የኢትዮጵያ ራዕይም የለውም። ይህንን ማመን ያስፈልጋል፣ ግዴታ ነው። እና የአንዳንድ ሰዎች ከሌላ perspective ነው የሚደግፉት፣ ይታወቃል፣ የሚታወቅ ነው። እና መደገፍ ይችላሉ፣ ግን Ethiopianist አይደለም። ጀዋር Ethiopianist አይደለም፣ ለኢትዮጵያም የሰራ አይደለም። ታሪኩም ይሄን አያሳይም። ኢትዮጵያን ሲያፈርስ ሲንድ የቆየ ሰው ነው። ይሄ ግልጽ መሆን አለበት። አሁን ይሄንን ስህተት ነበርኩኝ፣ ተሳስቼ ነበረ፣ ኢትዮጵያን አፍርሻለሁ፣ እዚህ የገባንበት ቦታ ላይ እንድትገባ አስተዋጽኦ አድርጌያለሁ፣ እጸጸታለሁ ብሎ ቢመጣ at least better off At least ከዛ ትነሳለህ። ስንትና ስንት በደል የበደልክና ይሄ አሁን ያለውን ስርዓት እዚህ ደረጃ እንዲደርስ ካደረግክ በኋላ እኔ የተሻልኩ ነኝ፣ እኔ የተሻለ አፍራሽ ነኝ ከሆነ I don't know፣ ከአብይ የተሻለ አፍራሽ ነኝ ከሆነ ውድድሩ ሊሆን ይችላል። እና በዚህ ብናየው because political integrity እና የ historic ምንድን ነው የ political ታሪክ ደግሞ ወሳኝ ነው። ታሪክ ምንድን ነው? አፍራሽነት ነው። ታሪክ ምንድን ነው? ጽንፈኝነት ነው። ታሪክ ምንድን ነው? ጸረ ኢትዮጵያዊነት ነው። ዛሬ መጥተህ pro ኢትዮጵያዊ የሆነ ስትቀርብ እኔ ስቀባሃለሁ። እና እዚህ ጋር የጀዋርን ኢትዮጵያዊነት ማለት ኢትዮጵያዊነቱን እየናኩ አይደለም፣ እየገፈፍኩም አይደለም። Pro ኢትዮጵያዊ አይደለም፣ ለኢትዮጵያ መፍትሄ ያለው ሰው አይደለም። እንደዚህ አድርጎ የሚያቀርብ ሰው ያው አስመሳይ ነው ወይንም ደግሞ ኢትዮጵያን አይረዳም ማለት ነው።